በቅድሚያም ከቤኒሻንጉል ጉሙዝ ክልል የጸጥታ ምክር ቤት አሁን የተሰጠ መግለጫ አለ። እርሱን አስቀድማለሁ። ከቤኒሻንጉል ጉሙዝ ክልል ብሔራዊ መንግስት የጸጥታ ምክር ቤት የተሰጠ መግለጫ። ከጥቂት ጊዜያት ወዲህ በክልላችን የተለያዩ አካባቢዎች የጸጥታ ችግር መከሰቱና በሰው ሕይወትና ንብረት ላይ ከፍተኛ ጉዳት መድረሱና በርካቶች ከመኖሪያ ቀያቸው መፈናቀላቸው ይታወሳል። የክልሉ መንግስት ከመከላከያ ሰራዊት፣ ከፌዴራል ፖሊስና ከተጎራባች የኦሮሚያና የአማራ ብሔራዊ ክልላዊ መንግስት ጋር በተቀናጀ ግጭቶችን ለማስቆም፣ ግጭት የተከሰተባቸውን አካባቢዎች ጸጥታ ለማረጋጋት፣ የተፈናቀሉ ወገኖችን ወደ ቀድሞቸው ለመመለስና በግጭቱ የተሳተፉ አካላትን ለሕግ የማቅረብ፣ የሕግ የበላይነትን ለማረጋገጥም ከፍተኛ ጥረት በማድረግ ላይ መሆኑ ይታወቃል። ይህ በእንዲህ እንዳለ የክልሉ የጸጥታ ምክር ቤት ግንቦት 15 ቀን 2011 ዓ.ም አጠቃላይ ሀገራዊና ክልላዊ የጸጥታና የሰላም ሁኔታን በጥልቀት በመገምገም በተለይም በመተከል ዞን በዳንጉር፣ በማንዱራ፣ በፓዊና በድባጤ ወረዳዎች ተከስተው በነበሩ ግጭቶች መሰረታዊ መነሻ ምክንያቶች፣ ግጭቶቹን ለማስቆም በተወሰዱ የመፍትሄ እርምጃዎች እንዲሁም በቀጣይ አቅጣጫዎች ላይ በጥልቀት ተወያይቶ የሚከተሉትን ውሳኔዎች አስተላልፏል። ግጭት በተከሰተባቸውም ሆነ በየትኛውም የክልሉ አካባቢ ድምፅ አልባ መሳሪያዎችን ይዞ መንቀሳቀስ በጥብቅ እየተከለከለ ነው። በልዩ ሁኔታ ከተፈቀደላቸው አካላት ውጪ የክልሉ ሚሊሻ አባላትም ሆኑ የቀበሌ ታጣቂዎች ህጋዊም ይሁን ህገወጥ የጦር መሳሪያ ይዞ መንቀሳቀስ በጥብቅ የተከለከለ ነው። በተደራጀ መንገድም ሆነ በተናጠል ወደ አማራ ክልል አዋሳኝ ጥቃት ለመፈጸም የሚደረጉ ማናቸውም አይነት እንቅስቃሴዎች ፍጹም ህገወጥ፣ በየትኛውም አካል ተቀባይነት የሌለውና የተወገዘ ከመሆኑ ባለፈ በልዩ ሁኔታ በህግ የሚያስጠይቅ ተግባር ነው። ከመከላከያ ሰራዊትና ከፌዴራል ፖሊስ ውጪ በአስተዳደር ወሰን አካባቢዎች የክልሉ ልዩ ኃይልና መደበኛ ፖሊስ በ5 ኪሎ ሜትር ራዲየስ ውስጥ መሳሪያ ይዞ መንቀሳቀስ ፍጹም የተከለከለ ነው። የጸጥታ ምክር ቤቱ እነዚህን ውሳኔዎች ለጋራ ሰላምና ጸጥታ እጅግ በጣም ወሳኝና መሰረታዊ መሆናቸውን በጥልቀት በመገንዘብ የመተከል ዞንና ከፍ ሲል በተጠቀሱት አራት ወረዳዎች የተዋቀሩት ጊዜያዊ ኮማንድ ፖስቶች በጥብቅ እንዲከታተሉና እንዲያስፈጽሙ ግልጽ መግለጫ አውጥቷል። ምክር ቤቱ ከዚህም በተጨማሪ በግጭቶቹ ምክንያት ከመኖሪያ ቀያቸው የተፈናቀሉ አካላት ወደ ነበሩበት እንዲመለሱና እንዲቋቋሙ ለማድረግ የተጀመረውን ጥረት ሁሉም የህብረተሰብ ክፍል በቅርበት እንዲደግፍና የአካባቢው ሰላም ቀድሞ ወደነበረበት ሰላማዊ ይዞታው እንዲመለስ ከክልሉ መንግስትና ከጸጥታ ኃይሉ ጋር ይበልጥ ተቀራርቦና ተቀናጅቶ መስራት እንደሚጠበቅም የአደራ መልእክቱን አስተላልፏል። ከዚህ ጎን ለጎን የህግ የበላይነትን ለማረጋገጥና በብጥብጡ ውስጥ በአንድም ሆነ በሌላ መንገድ የተሳተፉ አካላትን ለህግ ለማቅረብ የተጀመረውን ጥረት ስኬታማ ለማድረግ ያልተቆጠበ ድጋፍ እንዲያደርግ ጥሪውን አቅርቧል። የክልሉን ሰላምና መረጋጋት ይበልጥ በማስጠበቅ ረገድ ከማንም በላይና በፊት መላው የክልሉ ነዋሪ ህዝብ ቀዳሚ ኃላፊነት ያለበት መሆኑን በመገንዘብ በሁሉም የክልሉ አካባቢዎች የተፈጠረው አንጻራዊ ሰላምና መረጋጋት ይበልጥ ተጠናክሮ እንዲቀጥል ለማስቻል በየደረጃው ከሚገኙ ሰላም አስከባሪ የጸጥታ አካላት ጋር በመቀናጀት የዜግነት ኃላፊነታቸውን እንዲወጡ በአደራ ጭምር አሳስቧል። የክልሉ የጸጥታ ምክር ቤት ግንቦት 15 ቀን 2011 ዓ.ም አሶሳም።